100 የተለያዩ መንገዶች ራሳችንን ለለውጥ ለአዲስ ህይወት ለማነሳሳት ከሚለው የመጀመሪያውን ክፍል ወይ ደግሞ የመጀመሪያውን ርዕስ እንደሚከተለው አቀርብላችኋለሁ። የምትሞትበት አልጋ ላይ ሁን ወይም በሞት አፋፍ ላይ ብዬዋለሁ። ምናልባት ሞታችንን እናስብ። ልንሞት ከሞት ጋር ተፋጠን ሞትን ፊት ለፊት እያየነው እንደሆነ እናስብ። በሞት አፋፍ ላይ ሆነን ሞት ፊት ለፊት እያየነው እንደሆነ እናስብ። ኑዛዜ እያሰማን ሞት ፊት ለፊት እየተያየን እንደሆነ እናስብ። ንስሐም አደራም ስንብትም እያቀረብን አድርገን ራሳችንን እንሳለው። ታዲያ የምር ስሜቱ ማምጣት በትክክል ስሜቱ ላይ መሆን አለብን። በጣም የምንፈልጋቸው ሰዎች ለስንብት አንድ በአንድ እየገቡ እንዲሰናበቱን በአእምሯችን ብንስል፣ እናም የቅርብ ሰዎቻችን እየገቡ ሲሰናበቱን በአይነ ህሊናችን እንሳል። እኛም ጮክ ብለን የተናገርናቸው እንዲያውቁልን የምንፈልገው ነገር ይቅርታ ይሁን ምስጋና፣ ሌላም ነገር እንንገራቸው። ምናልባትም የምንወዳቸው ሰዎች ማጣታችን ያስለቅሰናል፣ ወይንም ልጆቻችን ያለ ወላጅ መቅረታቸው ያስለቅሰናል፣ ያስተክዘናል። ከተለያየ ግንኙነታችን የምናጣቸው እያሰብን እናነባ ይሆናል። ስለ ራሳችን ህይወት ምናልባትም አያሳስበን ይሆናል። ህይወታችን አያሳስበን ይሆናል። በሞት አፋፍ ሆነን መቼም ልሞት ነው ብለን ላንፈራ እንችላለን። ግን ደግሞ ያለ ወላጅ የተውናቸው ልጆች፣ ትዳራችን፣ ሌላም በእኛ ስር የነበረ ወይ ደግሞ ለዓላማዬ ይሄ ዓላማዬ እዚህ ጋር ሳላደርሰው ብለው የተውነው ነገር የበለጠ ያሳስበን ይሆናል። ከስሜታችን ስንመለስ ምናልባትም ለአንዴና ለመጨረሻ ጊዜ የህይወት መስመራችን እናስተካክለው ይሆናል። በሞት አፋፍ ሆነን ራሳችንን ስንመለስ ራሳችንን ስንስለው የህይወት ትርጉሙ ይቀየራል። ስንለፋለት የነበረው ነገር እና መጨረሻ የተጋፈጥነው ነገር የእስካሁን ኑሯችን ምን ይመስል እንደነበረ ያሳየናል። በሞት አፋፍ ሆነን ራሳችንም ሌላውንም አናሞኝም። ማን በጣም አስፈላጊያችን እንደሆነ በትክክል ማን ጉዳያችን የሚለው ፍንትው ብሎ ይታየናል። ጉዳያችን፣ ልጆቻችን፣ ትዳራችን፣ አላማችን፣ ምድር ላይ የተሰጠሁበት ወደዚህ ምድር የመጣሁበት አላማ ሳላሳካ የምንለው ነገር ሊሆን ይችላል። ከዚያም ለራሳችን ቃል ልንገባ እንችላለን። ማንኛውም ነገር በአጋጣሚ እና በእድል ብቻ እንዲከወን ላለመተው። ከዚያም በኋላ ራሳችንን ሞት አፋፍ ላይ ስለነው ስንመለስ ለራሳችን ቃል ልንገባ እንችላለን። ማንኛውንም ነገር በአጋጣሚ እና በእድል ብቻ እንዲከወን ላለመተው ቃል ልንገባ እንችላለን፣ እንገባለንም። ደግሜ ብወለድ ይህን አደርግ ነበር፣ ይህን አላደርግም ነበር እንደምንለው ማለት ነው። እንደ ቋሚ ሰው ስራ፣ እንደ ሟች ሰው ኑር ይባላል። ሞት በመካከላችን እንደሆነ ሳንዘነጋ ህይወታችንን በሞት አፋፍ ደርሰን ስንመለስ ሳላሳካው ብለን ያዘንባቸው ነገሮች አሳክተን ማለፍ ይኖርብናል። ከሰዎች ጋር ያለን ግንኙነት ይቀየራል። ራሳችንን ዘላለማዊ ዘላለም ነዋሪ አድርገን መሳላችን ህይወትን በአግባብ እንዳናጣጥማት ያደርጋል። የስፖርት ውድድር በሰዓት ተገድቦ ስለሚሰጥ በተሰጠው ሰዓት አሸናፊ ለመሆን የሚደረገውን ትንቅንቅ ጨዋታውን ማራኪ ያደርገዋል። ሞትም እንደዚሁ ካልተረዳነው የህይወት ስጦታችንን አንገነዘበውም። ትልልቅ ነገሮች የሆነ ጊዜ አደርጋቸዋለሁ እያልን የምናልፋቸው ዘላለም ነዋሪ እንደሆንን ስለምናስብ ነው። ሰዓት የለኝም፣ መቼ ይህቺን ምድር እንደምለቅ እንደምተዋት አላውቅም፣ በፍጥነት መስራት አለብኝ ብለን እያንዳንዱን ደቂቃ በአግባቡ እንጠቀምበት ነበር ብንል ኖሮ፣ ሰዓት የለኝም፣ እንደ እግር ኳስ 90 ደቂቃ ተሰጥቶ በዛች 90 ደቂቃ ውስጥ አሸናፊ ለመሆን የሚደረገውን ትንቅንቅ እናስበው። ሯጮች በተሰጠው ደቂቃ ውስጥ፣ ደቂቃ ባይሰጥ እንኳን በዛች ዙሩን ያችን ርቀት 10,000 ይሁን 5,000፣ 42 ኪሎ ሜትር ይሁን ማራቶን ወይስ 100 ሜትር፣ ያችን ርቀት ቀድሞ ለመጨረስ፣ በሰዓት በፍጥነት ለመጨረስ የሚደረገውን ትንቅንቅ እናስበው። እኛም ህይወታችን እንደዛ የተገደበች እንደሆነ ብናስብ ኖሮ እያንዳንዷን ነገር ለድል አንተወውም ነበረ። ሁኔታዎች ሲፈቅዱ፣ አጋጣሚዎች ሲፈጠሩ ብለን ለአጋጣሚ አንተወውም ነበረ። እራሳችን ተፍጨርጭረን ለአሸናፊነት እንተጋ ነበረ። እያንዳንዱን ደቂቃ በአግባቡ እንጠቀምበት ነበረ። የሆነ ቀን ሰራዋለሁ የምንለው ነገር አይኖረንም ነበረ። ሁሉንም ነገር በቅደም ተከተል አሁኑኑ መስራት እንዳለብን እንረዳለን። ህይወትን እንደዛ እንደተገደበች አድርገን ብናስበው የህይወታችን የመጨረሻ ሰዓታትን በትክክል በአይነ ህሊናችን መመልከት ብዙ ጠቃሚ ነገሮች እንድንከውን ያግዘናል። እንደገና የመወለድ ያህል ህይወታችንን እንድናጣጥማት ያደርገናል። ሲወለድ ተሯሩጦ ያልሰራ ሊሞት ሲል ይሯሯጣል ይባላል። መልካሙን ሁሉ እመኝላችኋለሁ። መልካም ዳግም የመወለድ ጊዜ፣ መልካም የሞት አፋፍ ላይ ደርሶ እንደገና ህይወት የመሰጠት ጊዜ ይሁንላችሁ። በተሰጣችሁ ጊዜ ደግሞ መልካሙን ውስጣችሁ የተቀበረውን እንቁውን አውጥታችሁ፣ መክሊታችሁን አውጥታችሁ ታምር የምትሰሩበት ጊዜ ይሁንላችሁ እላችኋለሁ። ቸር እንሰንብት።